በ1886 ዓ.ም. ከሐረር ከተማ ወደ ሀገሪቱ ርዕሰ ከተማ አዲስ አበባ በ477 ኪሎ ሜትር ርቀት የቴሌፎንና ቴሌግራፍ መስመር በመዘርጋት ነበር የቴሌኮሙኒኬሽን አገልግሎት የተጀመረው። ከዚያ ጊዜ በኋላ በነበሩ ዓመታት በአዲስ አበባ በሁሉም አቅጣጫ የመገናኛ መስመሮች እየተስፋፉ በመሄዳቸው በርካታ የሀገሪቱ ዋና ዋና ከተሞች በኦፕሬተር አማካኝነት የቴሌኮሙኒኬሽን መገናኛ አገልግሎት በመዘርጋቱ በሩቅ ቦታ የሚኖሩ ሁሉ በስልክ ማገናኘት አስችሏል። 130 ዓመታት ያስቆጠረው ኢትዮ ቴሌኮም በርካታ አስቸጋሪ ሁኔታዎችን እያለፈ በእድገት የዘለቀ ተቋም ነው።
አሁን ላይ ወደ 195 የሚሆኑ ኦፕሬተሮች አሉ አፍሪካ ላይ። እዛ ላይ ካሉት ኦፕሬተሮች ሁለተኛው አንጋፋ የምንለው ተቋም ነው ማለት ነው፣ ባለው የደንበኞች ቁጥርና በሚሰጠውም አገልግሎት ማለት ነው። እንደዚሁም ዓለማችን ላይ ካሉ 774 ኦፕሬተሮች የ6 ወሩ ሪፖርቱ የቅርቡ ሪፖርታችን ሲወጣ የደንበኞቻችን ቁጥር 76 ሚሊዮን ደርሷል ማለት ነው። በዛ አማካኝነት ደግሞ ዓለም ላይ ካሉ ኦፕሬተሮች 18ኛው ግዙፍ ኦፕሬተር ነው ማለት ነው።
የትኛውም የአገልግሎት ዘርፍ ወቅቱን የሚመጥን፣ ከተለመዱና ኋላ ቀር አሰራር ተላቆ አኗኗርን የሚቀይሩና ጊዜን የሚቆጥቡ አሰራሮችን ከቴክኖሎጂ ጋር አዋዝቶ ህብረተሰቡ እንዲገለገልበት ማስቻል ጊዜው የሚጠይቀው ጉዳይ ከሆነ ሰነባብቷል። ዜጎችም ቴክኖሎጂ ቀመስ አገልግሎቶችን መቀበልና በዚሁ መንገድ መጓዝ ግድ እያለ በመሆኑ ራስን ከዚሁ ጋር ማላመድና መተግበር ግድ ይላቸዋል። ይህም በመሆኑ ግንቦት 3 2013 ዓ.ም. ኢትዮ ቴሌኮም ይፋ ያደረገው የቴሌብር አገልግሎት ጥሩ ምሳሌ ነው።
የ mobile money ብለን የምንጠራው ወይም ደግሞ ቴሌብራችን በቀላሉ ሰዎች እጃቸው ላይ በሚገኘው ስልክ የሚፈልጉትን ግብይት በማንኛውም ሰዓት እንዲፈጽሙ የሚያስችል ቀላል የሆነ አገልግሎት ነው ማለት ነው።
በቴሌብር አገልግሎት የጥሬ ገንዘብ እንቅስቃሴ በዲጂታል ቴክኖሎጂ ተጠቅሞ ማንቀሳቀስ መቻል በዋናነት መገለጫው ሲሆን፣ የገንዘብ እንቅስቃሴና ግብይታቸውን የሞባይል ስልካቸውን በመጠቀም በቀላሉ እንዲፈጽሙ በማድረግ ሻጭም ሆነ ገዥን ከስርቆትና ከሌሎች መሰል ችግሮች ከመታደጉ ባሻገር የሀገርን ኢኮኖሚ ከማሳደግ አኳያ የጎላ ሚና አለው።
የ mobile money በተለይ ዜጎች በተለይ በገጠርማ አካባቢ የሚኖሩ ወይም ደግሞ በ rural አካባቢ የሚኖሩ በፋይናንስ አገልግሎት ውስጥ ያልተካተቱ ማህበረሰባችንን የዚህ የፋይናንስ አገልግሎት ተጠቃሚ እንዲሆን ማድረግ አንዱ ትልቁ advantage ነው። በተለይ አሁን ያለን የባንክ ስርዓት አብዛኛው የ conventional banking ኡ የቤት ውስጥ ያሉ ወይም ደግሞ መሰረታዊ የሆኑ የባንክ አገልግሎቶች መስጠት የሚያስችሉ ቢሮዎችን በተለያዩ ቦታዎች ላይ በመክፈት የሚከናወን እንደመሆኑ መጠን የራሱ ወጪዎች ያለበት፣ እንደዚሁም ደግሞ ተደራሽነትን ከማምጣት አንጻር የተለያዩ የቴክኖሎጂ መሰረተ ልማቶች ሊሟላባት በማይችሉባቸው ቦታዎች ላይ መከናወን አይችልም ማለት ነው። Mobile money ግን already እንደ ሀገር እኛ በሰራናቸው ሰፋፊ የመሰረተ ልማት ማስፋፊያ ስራዎች ከ population አንጻር 99% አካባቢ የሚሆን coverage ን እንደዚሁም ደግሞ geographically ከ86% በላይ በመሰረታዊ የሞባይል ኔትወርክ አካታችነት እንዲኖር ለማድረግ ተችሏል ማለት ነው።
ትልቅ ህልም አለኝ አልሽ እንዴ? አዎ። ስንት ነው?
600 ብር።
600 ብር? ኧረ በቴሌ ብር አለሽ? በቴሌ ብር ልክፈል።
መጠቀም ከጀመርን ለግብይት አንድ 8 ወር ሆኖናል። By the way በጣም አሪፍ እንትን ነው፣ ያቀላል፣ ነገሮችን ሁሉ ያቀላል። ሲገበያዩም ደስ በሚል እንትን ነው የሚገበያዩት እና በጣም ተመችቶኛል። By the way
Application ነው የምጠቀመው። ጥሬ ብር ይዤ አልሽከረከርም ማለት ነው። እንደምታየው መጽሐፍ 600 ብር ነው የገዛሁት። በ cash አልከፈልኩም፣ በቴሌ ብር ከፍያለሁ ማለት ነው። አሪፍ ነው፣ ህይወት ያቀላል። በ cash ይዞ ከመሽከርከር አሁን በስልኬ በቃ ቶሎ ከፍላለሁ ማለት ነው። እንዲህ አይነት እንትኖችን ሳገኝ።
በቴሌብር የምጠቀመው ያው ቡናና ሻይ አገልግሎት የምሰጣቸውን በቴሌብር ነው። አንድ አመት ገደማ ይሆነኛል ይሄንን አገልግሎት መጠቀም ከጀመርኩና በጣም ቀላል፣ ፈጣንና ምቹም ነው። ኢንተርኔቱም ምቹ ነው። አገልግሎቱም በጣም ፈጣን ስለሆነ ቆመሽ መልስ እስክትሰጪ ምናምን አትጠብቂም። Immediately እነሱ ይልኩልሻል። የሆነ ሰከንድ ላይ ገብቶ ታይዋለሽ፣ ወደ ሌላ ስራሽ ትሄጃለሽ። ጊዜሽንም ይቆጥባል፣ ገንዘብሽንም፣ ሁሉ ነገርሽን ይቆጥባል።
ቴሌብር እንደምናውቀው የአዲስ የ banking በቴሌ አማካኝነት ማንኛውንም ክፍያ የምንከፍልበት አንዱ platform ነው። ቡና ብቻ አይደለም፣ የነዳጅም እንደምናውቀው ነዳጅም እንከፍላለን። ሱፐር ማርኬትም ገብተን የትኛውንም እቃ ኪሳችን ላይ ብር እንዲኖረን አይጠበቅም። በቴሌ ብር መክፈል እንችላለን። እንዴት ቀላል እንደሆነ ለማሳየት ሞክራለሁ። ያው ስልካችን ከከፈትን በኋላ የቴሌ ብር መተግበሪያውን እንከፍታለን። ከዛ በኋላ password ኣችን ያው የሁላችንም እንግዲህ እንደየግለሰቡ የተለያየ ነው። አሁን ለመክፈል ቀላሉ እንትን ምንድነው? Scan ነው የምናደርገው ማለት ነው። Scan አድርገን barcode ኡን scan ስናደርግ immediately የባለቤቷን ስምና ID ዋን ያመጣል ማለት ነው። ከዛ በኋላ የተጠቀምኩት አሁን 15 ብር ነው የምከፍለው። 15 ብር ከፍላለሁ። ከዛ በኋላ የራሴን የይለፍ secure የሆነ የይለፍ ቃሌን አስገባና ክፍያውን አጠናቀቅኩኝ ማለት ነው። ክፍያው ተከፍሏል። ይኸው ተጨማሪ bill ኡን ከሚፈልግ ሰው ካለ bill share አድርጌ ለሚፈልገው ሰው መስጠት እችላለሁ። Tip ደግሞ አንዳንዴ እቺ አዲስ እንትን ነች። Tip ለምሳሌ የሚያስተናግደውን መስጠት ከፈለኩኝ ደግሞ እዚህ ጋር tip ነካና tip እሰጣለሁ ማለት ነው። ለምሳሌ ያስተናገደኝ ሰው ቁጥሩን እዚህ ላይ ጽፍና 5 ብር ጀምሮ እስከ 20 ብር መክፈል እችላለሁ ማለት tip። አሁን ብዙ ጊዜ ሰው የሚቃወም ምንድን ነው፣ በቴሌ ብር ያው እንደምናውቀው እንትን ነው እና አስተናጋጅ ሆኖ ትንሽ የተወሰነ tip ነገር ያው እንደ service አንድ ሰው ሲደሰት ዝም ብሎ tip የሚሰጠው ነገር አለና እሱም መስጠትን አይከለክልም ማለት ነው። Normally ከዚህ ከ5 ብር እስከ 20 ብር ድረስ tip መስጠት እንችላለን። ስለዚህ any ቁጥር ለምሳሌ አስገብቼ አሁን ያስተናገደኝ 09 40 18 እዚህ ጋር መረጥኩኝ፣ confirm። ከዛ በኋላ tip confirm አደረገው፣ send፣ password ን አስገባለሁ፣ tip ም ሰጠውኝ ማለት ነው። ዋናው ክፍያ ሲደመር tip ም መስጠት ያስችላል ማለት ነው።
ዋና ዋና የኢኮኖሚ ግብይቶችን ጨምሮ በተለይ ገንዘብ መላክ፣ ገንዘብ መቀበል፣ ክፍያ መፈጸም፣ በተለይ ደግሞ ክፍያ መፈጸም ስንል የተለያዩ የመንግስት አገልግሎቶች ብዙ ጊዜ በአካል እየተንቀሳቀስን፣ ጊዜ እየፈጀን፣ ወጪ እያወጣን፣ ረጅም ሰዓት እየተሰለፍን እንፈጽማቸው የነበሩ የ utility payment ኦች ለምሳሌ እንደ መብራት፣ እንደ ውሃ ያሉ ማንኛውንም አይነት ክፍያዎች በቀላሉ ካሉበት ቦታ ሆነው በማንኛውም ሰዓት ክፍያ መፈጸም እንዲችሉ ያስቻለበት ሁኔታ ነው ያለው። በተጨማሪ የቴሌብር super app በውስጡ ያካተታቸው የተለያዩ mini app ኦች አሉ። እነኚህ mini app ኦች ዜጎች የሚፈልጓቸውን አገልግሎቶች በቀላሉ እጃቸው ላይ በሚገኝ ስልክ፣ ለምሳሌ የ e-commerce አገልግሎትን ብለን ብናነሳ በ online የ delivery አገልግሎት ማግኘት እንዲችሉ፣ መጽሐፍትን የ audio books በቀላሉ ገዝተው ማንበብ እንዲችሉ፣ የተለያዩ የአገልግሎት ክፍያዎቻቸውን ለምሳሌ እንደ DSTV ያሉ ክፍያዎችን በወቅቱ መክፈል እንዲችሉ፣ በተጨማሪም ደግሞ ትምህርታዊ የሆኑ ነገሮችን በተለይ በ super app ላይ በተቀመጡ ትናንሽ የሆኑ app ኦች የእውቀታቸውን ማዳበር የሚችሉባቸውን ማንኛውንም አገልግሎቶች እንዲያገኙ ያስቻለ platform ነው ማለት ነው።
የሻጭና ገዢ እንግልትን የሚቀንሱ አሰራሮችን መዘርጋት የአገልግሎት ስርዓቱን ምቹ ከሚያደርግባቸው የአሰራር ስርዓቶች አንዱ የቴሌብር ወኪል ሲሆን፣ ከኢትዮ ቴሌኮም ጋር በአጋርነት እንዲሰሩ ከብሔራዊ ባንክ ሕጋዊ ፈቃድ የተሰጣቸው አካላት ሲሆኑ፣ የተቀላጠፈና ምቹ አገልግሎት ስርዓት በመፍጠር የተገልጋዩን እንግልት መቀነስ የሚያስችሉ ናቸው።
እዚህ ማደያ ውስጥ ብቻም ሳይሆን ሌሎች ማደያዎችም አሉን። በቴሌ ብር መሸጥ የጀመርነው መንግስት ባወረደው ትዕዛዝ መሰረት ነው። ከሌሎቹ ጋር ጀመርነው ማለት ነው። በቴሌ ብር ነው ብዙዎቹ የሚጠቀሙት። ነገር ግን እንደ አጋጣሚ ሆነው የ system ችግር፣ የብር እጥረት ኖሮባቸው cash ይዘው ለሚመጡትም አዘጋጅተናል። ቴሌም ያንን opportunity ስለሰጠን agent በራሳችን አዘጋጅተን cash ለ agent ኡ ይከፍላሉ። Agent ኡ ለ company ያችን transfer ያደርጋል። ለማነው ለ customer ኡ transfer ያደርጋል። Cash ደግሞ agent ኡ ተቀብሎ ወደ ባንክ ወደ ራሳችን account ያስገባል ማለት ነው። በዛ አኳኋን customer ኡን እናስተናግዳለን። የሚመለስበትም አጋጣሚ የለም። Customer ኡ ተደስቶ እንዲሄድ ነው የሰጠን አጋጣሚ ማለት ነው የፈጠረልን።
እንኳን ተጀመረ እንድንል ያደረገን ትልቁ ነገር customer ኦች ብር አልያዝንም ብለው አይሄዱም። ምክንያቱም የቴሌ ብር አማራጭ ካላቸው ማለት ነው። ምክንያቱም እነዛ customer ኦች በቴሌ ብር አማራጭ ከፍለው ይሄዳሉ። አብዛኛው የ area ው የቢሮ area ነው። ብዙ customer ኦቻችን ደግሞ ቴሌ ብር ያላቸው ናቸው። System ኡን እንኳን አናውቀውም ቢሉ እኛ guide በምንችለው አቅም guide እያደረግናቸው በዛ system እየከፈሉ ይገኛሉ። በ app ኡ ብቻ ሳይሆን በ127 ራሱ እያስጠቀምናቸው እንገኛለን።
ማታም አይደለም ጠዋት ስትመጪ ለስራ የግድ ብሩን የተለያየ ወጪዎች ስላሉብሽ ይዘሽ መንቀሳቀስ ግድ ይሆንብሽ እና ጠዋትም ማታም በምትንቀሳቀሽበት ሰዓት በጣም አስቸጋሪ ሁኔታ ነው የሚሆንብሽ። ይሄ ግን ምንም አትሳቀቂም፣ በነፃነት ነው የምትሄጂው። ብርሽ የሆነ ቦታ እንደተቀመጠ አይነት ስሜት ነው የሚሰማሽ። በፈለግሽበት ሰዓት ወደ ፈለግሽው አገልግሎት ትጠቀሚዋለሽ። ወደ account ም transfer ስታደርጊው ከሌሎቹ እንትኖች አጠቃቀሞች የተሻለ፣ ለእኔ የተሻለ ሆኖ እየተጠቀምኩትና በጣም ምቹ ነው፣ ደስ ይለኛል። ነፃነትም ሰጥቶኛል። ወጪም ቆጣቢ ነው። Save ታደርጊያለሽ በጣም።
እንደ አጋጣሚ የሆነው ቴሌ ይህንን system ሲያወርድልን ከዚህ በፊት cash ተለቅሞ በየቀኑ ወደ ባንክ ሲገባ ይጎላል። አንዳንዴ ደግሞ ምን ያህል እንደተሸጠ ማወቅ ያስቸግር ነበረ። አሁን ግን በየደቂቃው በየሰዓቱ ስንት እንደተሸጠ ማወቅ ይቻላል። ስንት ሊትርም እንደተሸጠ፣ ለማን እንደተሸጠ፣ ለየትኛው ታርጋ ቁጥር እንደተሸጠ ሁሉም information ስለምናገኝ እሱን ወደ ባንክ transfer በማድረግ cash ኣችንን እንቆጣጠራለን ማለት ነው።
በተጨማሪ ደግሞ ለ transaction ም ከሌላ ባንክ ለምሳሌ የትኛውም ባንክ ላይ ወደ ከ25 ባንኮች በላይ ኢትዮ ቴሌኮም ተሳስሯል እና የትኛውም ባንክ ላይ transfer አድርገን ATM ም ካለን በ ATM ማውጣት እንችላለን ማለት ነው። ስለዚህ ሌላ አማራጭ ነው ማለት ነው። ያው ህይወትን ቀለል ያደርጋል፣ ምቹ ነው። ኪሴ ውስጥ ገንዘብ አለ የለም የሚለው አያሳስብም። Anytime የትኛውም ቦታ ላይ የመክፈያ ምቹ የመክፈያ ዘዴ ነው ማለት ነው።
ዛሬ ላይ በአማካኝ በቀን 5 ቢሊዮን ብር በቴሌ ብር አማካኝነት በቀን transaction ይከናወናል። በወር በአማካኝ ወደ 149 ወይም 50 ቢሊዮን ገደማ የቴሌ ብር platform እያንቀሳቀሰ ይገኛል። ከተጀመረበት አሁን 1.9 ትሪሊየን ደርሷል።
የዛሬ 5 ዓመት 37 ሚሊዮን ገደማ ተገልጋይ የነበረው የኢትዮጵያ ቴሌኮም ዛሬ ከ75 ሚሊዮን በላይ subscriber አለው። ከዚያ በተጨማሪ እጅግ አስደማሚው ነገር ግን የ mobile money ከጀመረ 2 ዓመት ገደማ የሚሆነው 15 ዓመት በላይ በዚህ ዘርፍ ከሰሩ ተቋማት በልጦ ዛሬ ከ43 ሚሊዮን ሰው በላይ በ mobile money የሚጠቀሙ ኢትዮጵያውያንን ማፍራት የቻለ፣ ብርቱ ሰራተኞች፣ ብርቱ management ያለው፣ የኢትዮጵያን ለውጥ በቴክኖሎጂም በግብርም እያረጋገጠ ያለ ተቋም ነው።
ሌላኛው ኢትዮ ቴሌኮም በሀገራችን እውን ያደረገው የአምስተኛው ትውልድ ወይም 5G ነው። የ 5G አውታር መረብ የሚያስተላልፈው የመረብ ቋት 4G ከተሰኘው በብዙ እጥፍ የሚፈጥን መሆኑ ተመልክቷል። 5G አገልግሎት በተለይም ወሳኝ ተልዕኮ ላላቸውና በተመሳሳይ ወቅት መከናወን የሚፈልጉ አገልግሎቶችን ላብነትም የማምረቻ ፋብሪካዎች፣ ግብርና፣ ሕክምና ለመሳሰሉ ኢንዱስትሪዎች በመተግበር እውን እንዲሆን የሚያስችል አስተማማኝ ዘመናዊ ቴክኖሎጂ ነው። የማህበረሰባችንን ሕይወት የሚያቃልሉ ዲጂታል solution ኦችን በቀላሉ በማቅረብ ተሞክሯቸውን በማሻሻል ለቢዝነስ ደንበኞቻቸውን ደግሞ ምርታማነታቸውንና የአሰራር ቅልጥፍናቸውን ወደ ላቀ ደረጃ የሚያደርስ፣ በዘመናዊ መተግበሪያ አማካኝነት አዳዲስ ገቢዎችን የሚያስገኝላቸው፣ የቢዝነስ ትንታኔዎችን በቀላሉ በማግኘት ከንግድ ለውጦች ጋር በፍጥነት እንዲላመዱ የሚያግዛቸው፣ እንዲሁም ተለዋዋጭ፣ ደህንነቱ የተጠበቀና ለተልእኮ ወሳኝ የሆነ ፈጣን የዳታ አገልግሎት እንዲያገኙ ያስችላል። የዚህ አገልግሎት ተግባራዊ መሆን ዲጂታል ኢትዮጵያን እውን በማድረግ ረገድ ትልቅ አስተዋጽኦ ያለው በመሆኑ በሀገራችን ተግባራዊ እንዲሆን ተደርጓል።
እንኳን ወደ ኢትዮ ቴሌኮም የአምስተኛ ትውልድ ሞባይል አገልግሎት ማብሰሪያ ፕሮግራም በደህና መጡ።
አምስተኛውን ትውልድ የሞባይል ቴክኖሎጂ አገልግሎት ማስጀመሩን ሲያበስራችሁ በታላቅ ደስታና ኩራት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንግዲህ የሞባይል ቴክኖሎጂ በተለያዩ ትውልዶች ውስጥ እያደገ እየተሻሻለ እየመጣ ነው የሚገኘው። ከ1G ወደ 2G ወደ 3G እየተባለ አሁን ላይ አምስተኛ ትውልድ ላይ የደረስነው። እንግዲህ እየቀጠለ ነው። ወደ ስድስተኛ ትውልድም ለመሄድ የተለያዩ ሙከራዎች እየተሰሩባቸው ሁኔታ ነው ያለው። እንግዲህ እኛ ደግሞ አሁን ዓለም የደረሰበትንና እጅግ ፈጣን የሆነውን የ 5G ቴክኖሎጂ በተለያዩ ከተሞች ላይ ተግባራዊ ማድረግ የጀመርንበት ሁኔታ ነው ያለው። 5G ምንድን ነው የሚለየው ብለን ስናይ እንግዲህ ሶስት መሰረታዊ ነገሮች አሉት። አንደኛው ፍጥነቱ ነው። እንግዲህ እጅግ ፈጣን የሆነ፣ በተለይ በሰከንድ ከ10 gigabyte በላይ ፍጥነት ያለው ቴክኖሎጂ ነው ማለት ነው። ሁለተኛው low latency ብለን የምንለው ነው። በተለይ በኢንተርኔት ልውውጥ ውስጥ የሚደረጉ ምልልሶችን በጣም ዝቅተኛ በሆነ ፍጥነት ውስጥ ወይም ደግሞ ዝቅተኛ በሆነ ምልልስ ውስጥ መረጃዎችን ማስተላለፍ መቻል ማለት ነው። ቴክኖሎጂን ስናነሳ እንግዲህ ሰዎች በ theory ከምንገልጽላቸው ባለፈ practically ሲያዩት፣ ሲፈትሹት፣ ሲጠቀሙበት የበለጠ መረዳት የሚችሉበት ሁኔታ አለ። ይህንን እንግዲህ ከግንዛቤ ከማስገባት አንጻር በተለይ ደግሞ እኛ እንደ ተቋም ከመሰረታዊ የ connectivity አገልግሎት ባሻገር የዜጎችን ሕይወት ሊያቀሉ የሚችሉ፣ የቢዝነስ ተቋማትን efficiency ሊጨምሩ የሚችሉ የተለያዩ የ digital solution ኦችን እያቀረብን ነው የምንገኘው። ስለዚህ እነኚህ solution ኦች ምን መፍትሄ ይዘው ይመጣሉ? ምን ችግሮቻቸውን ይቀርፉላቸዋል? ተቋማት እነኚህን solution ኦች እንዴት ይረዷቸው የሚለውን ነገር ለማሳየት የሚያግዝ የ experience center እንግዲህ በቅርቡ በተከፈተው የአድዋ ድል መታሰቢያ ሙዚየም ውስጥ እንግዲህ ከፍተናል ማለት ነው። ይሄ experience center ከ individual customer ኦች ወይም ደግሞ ከግለሰብ ደንበኞቻችን አንስቶ እስከ ተለያዩ ሴክተር ላይ ለምንሰራቸው፣ በተለያዩ ሴክተሮች ለምንሰራቸው የ digital solution ኦች ማሳያ የሚሆን ነው። ማንኛውም ተቋም የሚፈልገውን የ digital solution ከመግዛቱ ወይም ደግሞ ተጠቃሚ ከመሆኑ በፊት እነኛ center ኦች ላይ በመምጣት Practically እያየ እየፈተሸ በትክክል ይጠቅመኛል፣ ይህንን ችግሬን ይቀርፍልኛል የሚለውን ነገር ከኛ ባለሙያዎች ጋር በመወያየት መፍትሄ እንዲያገኝ ታስቦ የተሰራ ማዕከል ነው። በአዳማ፣ በጅግጅጋ፣ በድሬዳዋ፣ በሐረር፣ በሀሮማያ በተለያዩ ከተሞች ወደ 8 አካባቢ በሚጠጉ ከተሞች ተግባራዊ አድርገናል። አሁንም ደግሞ የደንበኞችን ፍላጎት ወይም ደግሞ የመሰረተ ልማቱን በአግባቡ መጠቀም በሚቻልባቸው ሁኔታዎች ላይ እየለየን የማስፋፋት ስራዎችን እየሰራን ነው የምንገኘው። ከዚሁ በተጓዳኝ መሰረተ ልማቱን ከማስፋፋት ባሻገር ለነኚህ ቴክኖሎጂ የሚያስፈልጉ የተለያዩ solution ኦችንም ደግሞ ለደንበኞችም ለተቋማትም ይዘን እየመጣን ነው የምንገኘው ማለት ነው።
ዛሬ ላይ ዓለም የደረሰበት የዲጂታል ቴክኖሎጂ ማህበረሰቡ ተጠቃሚ እንዲሆንና በዲጂታል ፋይናንስ ዘርፉ ጉልህ አስተዋጽኦ በማድረግ የዲጂታል ኢትዮጵያን ራዕይ እውን የማድረጉን ጉዞ አጠናክሮ እየሰራ ያለው ኢትዮ ቴሌኮም ነገ በአፍሪካም ሆነ በዓለም ላይ መሪ ለመሆን እየተጋ የሚገኝ ተቋም ሲሆን፣ ይህ ተቋም ላስመዘገበው ስኬት እንደ ሀገር እውቅና ተሰጥቶታል።
የኢትዮጵያን ለውጥ በቴክኖሎጂም በግብርም እያረጋገጠ ያለ ተቋም ነው። ነገር ግን ይህ milestone 120 ሚሊዮን ሰው ሞባይል እስኪኖረው፣ 120 ሚሊዮን ሰው የረከሰ data እስኪጠቀም፣ 120 ሚሊዮን ሰው ቴክኖሎጂን ለስራ ማሳለጫ ማዋል እስኪችል ኢትዮ ቴሌኮም በሚቀጥሉ milestone ኦች ለአዳዲስ ሽልማት መዘጋጀት ይኖርበታል። ዛሬ ግን ኢትዮጵያ ቴሌኮም ቢያንስ በ mobile money በአፍሪካ ስመጥር ተቋም ሆኖ በዓለም ደረጃ ስላስጠራን ኢትዮጵያውያን ሁሉ የምንኮራበት፣ የምንጠብቀው፣ ብዙም የምንጠብቅበት ተቋም እንደሆነ በዚሁ አጋጣሚ መግለጥ እፈልጋለሁ።